ሰላም እንዴት አላችሁ? የጌርጌሴኖን የዩቲዩብ ቤተሰቦች፣ ዛሬ እንግዲህ የተለመደውን ሳምንታዊ ፕሮግራማችንን ይዤላችሁ ወደ እናንተ ቀርቤያለሁኝ። ባሳለፍነው ሳምንት ሁለት ከዚህ ከጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ውስጥ አስፈላጊውን የሆነ ሕክምና ፍቅር፣ እንክብካቤ የሚደረግላቸውን ሁለት የአእምሮ ህሙማን ወደ እናንተ ታሪካቸውን አቅርብ አድርሻለሁኝ። ዛሬም እንግዲህ እንደተለመደው የአንድ ወንድማችንን ታሪክ ይዤላችሁ ቀርቤያለሁ። ወደ ፕሮግራሙ። የዛሬ ባለ ታሪካችን ዘለቀ በፍቃዱ ሽፈራው ይባላል። ተወልዶ ያደገው ኮተቤ 02 ቀበሌ ነው። ለቤተሰቦቹ ሶስተኛ ልጅ ነው። በቀድሞ እንጦጦ ቴክኒክና ሙያ ተቋም በስነ ስዕል በዲፕሎማ ተመርቋል። በተለያዩ የግል ትምህርት ቤቶችም በስዕል መምህርነት ሲያገለግል ቆይቷል። የራሱን የሆነ ስቱዲዮም ከፍቶ የራሱን የቻለ የኪነ ጥበብ ስራዎችን እየሰራ ይገኝ ነበር። ሆኖም ግን ከጊዜ ወደ ጊዜ የስዕል ገቢው እየቀነሰ በመምጣቱ ምክንያት ለስቱዲዮና ለራሱ ቤት የሚከፍለው የቤት ክራይ ያጣል። በዚህም ምክንያት ስቱዲዮውን ዘግቶ የተለያዩ ስራዎችን ቢፈልግም ወደ ቀድሞ ወደ መምህርነቱ ሊመለስ ፈልጎም ቢሞክር እድሉን አላገኘም። በዚህ ምክንያት ለስቱዲዮ እና ለመኖሪያ ቤቱ የሚከፍለው ክፍያ ባለመኖሩ ወደ ጎዳና ሊወጣ ተገደደ። በጎዳና ላይም የተለያዩ ሃይላንዶችንና ካርቶኖችን በመሰብሰብ በመሸጥ የዕለት ጉርሱን ይሸፍን ነበር። ከዛም በኋላ ያችን ባሰባሰባት ገንዘብ ፈረንሳይ አካባቢ ቤት ተከራይቶ እንደ አዲስ ኑሮውን ለመጀመር ሞክሮ ነበር። ሆኖም ግን አሁን ያለውን የሀገራችን የኢኮኖሚ ሁኔታ ድጋሚ እንዳያንሰራራ ያደርገዋል። በዚህ ምክንያት ድጋሚ ወደ ጎዳና ይወጣል። ጎዳና ላይ ሆኖ እንደገና ሃይላንድም ካርቶንም እየሰበሰበ እየሸጠ ሳለ ነው እንግዲህ በዚህ በጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ውስጥ በሰዎች ጥቆማ ወደ ማዕከሉ የመጣው። እዚህ ማዕከል መጥቶም አስፈላጊውን የሆነ ፍቅርና እንክብካቤ አግኝቶ ወደ ሙሉ ጤንነቱ እየተመለሰ እያገገመ ይገኛል። ይህ ወንድማችን እንግዲህ አሁን ላይ በጥሩ ሁኔታ ይገኛል። ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል እነዚህን ይሁን የመሰሉ ጥሩ ደረጃ የነበራቸው ጥሩ ሙያ ያላቸውን ሰዎች ከየጎዳናው አንስቶ እያገዘ ወደ ሙሉ ጤንነታቸው እንዲመለሱ፣ ወደ ቀድሞ ማንነታቸው እንዲመለሱ እያደረገ ይገኛል። መልካም ማድረግን ለሌሎች ማካፈልን አትርሱ የጌርጌሴኖን መልእክት ነው።
አድራሻችን ሽሮ ሜዳ ቁስቋም 17 ቁጥር ማዞሪያ ከፍ ብሎ ውሃ ክፍል ጎን ላይ እንገኛለን። በስልክ መስመራችን እኛም ማግኘት ለምትፈልጉ ደግሞ 011 1 54 10 10፣ የሞባይል ቁጥራችን 09 12 18 88 76 ላይ ደውላችሁ እኛም ማግኘት ትችላላችሁ። እንዲሁም ደግሞ የጌርጌሴኖን ቤተሰብ መሆን ለምትፈልጉ በ SMS 6860 ላይ OK ብላችሁ በመላክ ቤተሰብ መሆን ትችላላችሁ።